ቅኝ መገዛት የዘላለም የጨለማ የግዞት ጉዞ መሆኑ የገባቸው፣ ፊደልና ቀለም ሳይሆን ነጻነትና እኩልነት፣ ሰብአዊነት የዘለቃቸው እነዛ ኢትዮጵያውያን የለኮሱት የነጻነት የድል ብርሃን እሁድ የካቲት 23 ቀን 129 ዓመት ይሞላዋል። ምንም እንኳን ጨለማ ለማየታችን ለብርሃን ዋጋ አሳጥቶን የእኛና እናንተ ትርክት ፈጣሪ ቢያደርገንም፣ አድዋ አንገት እንዳይዘም፣ ባህል እንዳይከለስ፣ ቋንቋ እንዳይበረዝ የተከላከለ የከበረ የነጻነት በር ነበር። እንደ ፀሐይ በጨለማ እንደ ጨረቃ በብርሃን ስለማይደበዝዘው የነጻነት ብርሃን ስለሆነው አድዋና ኢትዮጵያ የዛሬው ትውልድ ምን ያስባል? ወደ አዲስ አበባ ዩኒቨርሲቲ ጎራ ብለን ተማሪዎችን ጠይቀናል።
በጣም አዝናለሁ። እዚህ ውስጥ እንዴት እንዳለንም ሁላ ሊገባኝ አይችልም። ይህን ስልህ ምንድን ነው፣ በብዙ መንገድ በታሪክ አኳያ ምናምን ስታየው በብዙ መንገድ ገናና የሆኑ ናቸው። አጠቃላይ ስብናቸውን በምታይበት ጊዜ፣ ለባህላቸው የነበራቸው ስሜትን ስታይ፣ አንድነታቸውን ስታይ፣ ሀገር ወዳድነታቸውን ስታይ በብዙ መንገድ የሚያስደንቅ ማንነት ነበር። አሁን ላይ ያለው ሁኔታ ደግሞ ስታየው በተቃራኒው ነው። እውነትን የነዛ ልጆች ነን አይነት ስሜት ውስጥ ትገባለህ። አሁን ደግሞ እኛ ያለን ትውልዶች በተቃራኒው እየሸነሸንና አላስፈላጊ ስም እየሰጠ ማሳነስ ያዝን። ባይዘወይ የሚጠበቅ ነው። እንደዛ ስላልሆን ወይንም እነሱ የሰሩትን ታሪክ የኛ ትውልድ አሁን ላይ መስራት ስላልቻለ ታሪኩን ማንቋሸሽ ላይ ነው የተጠምዱ ማለት ነው። የሚሰራው ቀላሉ ነገር ይሄ ስለሆነ ነው።
መንግስታትም ቢሆኑ ሲቀያየሩ አድዋን እንደ አድዋ እንደ ታሪክነቱ የማዋልና እንደ ታሪክነቱ የመዘገብና የመከተቡ ሁኔታ ትተው አድዋን ለግል የፖለቲካ ፍጆታነት የሚጠቀሙበትን፣ አድዋ ብቻ ሳይሆን ሌሎችንም የታሪክ ታሪኮቻችንን ክስተቶቻችንን የሚያደርጉበት ነገር ለዚህ የጋራ መግባባትና የጋራ ሀሳብና የጋራ መንፈስ እንዳይኖረን ካደረጉ ሳንካዎች መካከል አንደኛው ነው ብዬ አምናለሁ።
ከነሱ ብዙ ነገሮችን መውሰድ አለብን። አይቻልም የሚባሉ ነገሮች በማስቻል።
አድዋን አሁን ላይ መያዝ ያለብን እንደ ብሔራዊ ገዢ ትርክት የዛሬ 129 ዓመት በፊት ነው የተደረገው። ያ ለሀገረ መንግስት ግንባታ የዋለ ነው። So አንድነታችንን የሚያጠናክርበትን ሂደትና ዳግማዊ አድዋን ደግሞ የምናስብበትን ሁኔታ ማሰብ አለብን የሚል እምነት አለ።
አድዋ የሁሉም ኢትዮጵያዊ የጋራ የድል በዓል ቢሆንም ሁሉም እኩል ወጥቶ የሚያከብረው መሆን አልቻለም። ንትርክ፣ ፉክክር፣ ጭቅጭቅና ስጋት ዛሬም በድል በዓል ዕለት የማይለዩ ችግሮች ሆነው ዘልቀዋል። ለመሆኑ በጋራ የድል በዓላችን ላይ ለምን መግባባት ተሳነን? ዶክተር ደቻሳ አበበ በአዲስ አበባ ዩኒቨርሲቲ የታሪክ ተመራማሪና መምህር ናቸው።
እየተጣላን ያለነው ታሪካችን ላይ አይደለም። እየተጣላን ያለነው አላማችን ላይ ነው። የጋራ አላማ ማስቀመጥ ላይ ጥያቄ ስላለብን ነው። ገና ታሪክ ሁሌም ግብአት ነው። ስለዚህ ለዛ ለምንፈልገው አላማ ግብአት አድርገን ነው የምንጠቀምበት እና ስለዚህ ያ ግብአት ለምን አላማ ነው? ታሪክ ሁሉ ፈርጅ አለው ማለት ሁሉንም ገጽ አለው። ታሪክ መጥፎ ገጽ አለው፣ በጎ ገጽ አለው። ከፈለክ ለመጥፎ ነገር ግብአት ልታደርገው ትችላለህ። ከፈለክ ለበጎ ነገር ግብአት ልታደርግ ትችላለህ። ለሁሉም ነገር አለው ታሪክ። ከዚህ ነፃ ሊሆን አይችልም ታሪክ። ራሳችንን ካልዋሸን በስተቀር ሁሉንም ነገር አለው ታሪክ። ስለዚህ የማንስማማው የያዝነው ዓላማ ላይ እኔ ለሆነ ዓላማ ፈልጌዋለሁ፣ አንተ ለዛኛው ዓላማ ፈልገኸዋል። ስለዚህ ግብአት እንደ ዓላማችን ስለሚለያይ ነውና እኔ ልንስማማ ያልቻልነው after all ካለ ማለት ነው እዛ ዓላማ ላይ ነው ባይ ነኝ። የሚገባኝም እንደሱ ነው።
በሀሮማያ ዩኒቨርሲቲ የታሪክ መምህሩና ተመራማሪው ዶክተር ሙሐመድ ሀሰን አድዋን ጨምሮ በጋራ ታሪካችን ላይ እንዳንግባባ ያደረገን አንዱ ምክንያት ታሪክን ያልተረዱ ፖለቲከኞች የሚፈጥሩት ትርክት መሆኑን ያስረዳሉ።
ይሄ ፖለቲካና ታሪክን ማጋባት ጥሩ አይመጣም። ጋብቻው እኩል አይሆንም። የማይሆን ጋብቻ ነው። መሰረት የሌለው ጋብቻ ነው። ታሪኩን ለታሪክ ባለሙያዎች የተዉትና እነሱ ፖለቲካውን ብቻ ይዙ። ታሪክ አስፈላጊ ከሆነ እውነተኛ የሆነውን ነገር በታሪክ ባለሙያዎች ተደግፎ ንግግር ማድረግ ይችላሉ። ከዛ ውጭ ግን ለ purpose ኡን ወይ ዓላማውን በሳተ መንገድ ለራሳቸው ጥቅም እንዲውል ታሪክን መጠቀም ተገቢነት የለውም።
ኢትዮጵያን ለማስተዳደርም ሆነ ለመግዛት ወደ ስልጣን የሚመጣው ሁሉ በአድዋ የድል በዓል የራሱን ትርክት ለመፍጠር ሲጥር ተስተውሏል። ይህስ በታሪክ ላይ ያሳደረው ጫና ይኖር ይሆን? ዶክተር ደቻሳ አበበ ያስረዳሉ።
ታሪክን ለምንድን ነው የምንማረው? ለምንድን ነው የምናስተምረው? ፖሊሲ አውጥተን፣ ገንዘብ አውጥተንበት፣ አፍሰንበት፣ ሰው አሰልጥነን የፖሊሲው ባለቤት ማን ነው? መንግስት። ትውልድ ነው የሚቀርጸው።
ትውልዱን ለምንድን ነው የሚቀርጸው? የሆነ ቦታ ሊያደርስ ነው። ታሪክ ምንድን ነው? ለዛ ሊያገለግል የሚችል የተወሰነ ግብአት ነው። ስለዚህ ለምሳሌ አድዋ በነገስታቱ ዘመን እንዴት ነው የሚከበረው? መለኮታዊ እንትኖች ይበዙበታል። ለምንድን ነው? ያ ስርዓት እንደዛ አይነት ትውልድን ለማፍራት ነው የሚፈልገው። አድዋ ያንን ገጽ አለው። ያንን ገጽ ማጉላት ነው የዛ እንትን አላማ። ወታደራዊ ዘመንም አድዋ አካታች ነው ወይም ሰፊው ህዝብ ነው የተዋጋው የሚል ስሜት አለው። የሰፊው ህዝብ እንትን አለው ያ ስርዓት። ስለዚህ የአድዋን ያንን ገጽ ማጉላቱ አዲስ ነገር አይደለም። ይሄ ሁሌም የሚኖር ነው። በኋላ ላይ የሚመጡት ደግሞ ከተለያዩ የሃይማኖትና የብሔር ብሔረሰብ አካታችነት የፖለቲካ ጥያቄ አለባቸው። አድዋ ያንንም አለው። ስለዚህ ከዛ ያኛውን የሚፈልጉትን ገጽ መዘው መጠቀማቸው ኃጢአት አይደለም ባይ ነኝ። ስርዓቱን የምትኮንነው ከሆነ ስርዓቱን ኮንነው እንጂ ታሪክን ለዛ ለተባለው ዓላማ መጠቀም ከዛ ማምለጥ አይቻልም። ራሳችንን ማታለል ካልሆነ በስተቀር። ለምንድን ነው ታሪክ ያንን ገጽ አለው በራሱ፣ ምንም እንትን ልትለው አትችልም። ስለዚህ የነበረን ነገር እኔ ለምሳሌ ካየሁት ቀለም ሰማያዊውን በጣም አጉልቼው ሊሆን ይችላል፣ አንተ አረንጓዴውን አጉልተው ሊሆን ይችላል። ስለዚህ እንደዛ እንደማለት ነው እንጂ እኔ ነገስታት ታሪካዊ ነገሮችን ለምን ለራሳቸው ዓላማ ተጠቀሙ ማለት እንዴት ይቻላል? መንግስታት ታሪክን እኮ ለራሳቸው ዓላማ መጠቀምማ ለምን ፖሊሲ አወጣበት፣ ለምን text book አዘጋጀ፣ ለምን curriculum አዘጋጀ፣ ለምን እንትን ይላል? መጠቀምማ አለ። ይሄ ማለት ግን ውሸት ይንገር ማለት አይደለም።
ሌላው የታሪክ መምህሩ አቶ ሀገሩ ሹሜ አድዋን ጨምሮ በታሪኮቻችን ላይ እንድንነታረክ የፖለቲከኞች ድርሻ ከፍተኛ መሆኑን አስረድተዋል። ይህም በሕግ መከልከልና መቆም እንዳለበት በመጠቆም
መንግስታት፣ ፖለቲከኞች በኢትዮጵያ ታሪክ ላይ revolve ማድረግ የለባቸውም። አይተህ ከሆነ አሁን ብዙ የኢትዮጵያ ፖለቲከኞች ታሪክን እንደ አንድ እንትን ነው የሚጠቀሙት። ይሄ አዎ tool፣ እንደ agitation tool አድርገው ነው የሚጠቀሙት። እሱን ማቆም አለባቸው። እሱ በህግ መቆም አለበት። እሱ በህግ ካልቆመ ታሪክን የመቀስቀሻ፣ የፖለቲካ ሀሳብ ማራመጃ መሆኑን የሚከለክል ህግ ማውጣት ይሄ ከመንግስት ነው የሚጠበቀው ማለት ነው።
በጋራ ታሪካችን ድላችንና ስህተታችን ላይ መግባባት ወደ ነገ ለምናደርገው ጉዞ በእጅጉ እንደሚረዳ ያነጋገርናቸው የታሪክ ምሁራንና ተማሪዎች ነግረውናል።